ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦቼ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ ስለ ፓስፖርት ነው ማለት ነው። ፓስፖርት ወላይ የምታወጡቶች ተጠንቀቁ። የእውነቴን ነው የምላችሁ። በተለይ በተለይ ደግሞ ሪያድ ያላችሁ፣ ሳውዲ አረቢያ ሪያድ ያላችሁ እንደምትመለከቱት ይህ እንግዲህ ኤምባሲ የሳውዲ አረቢያ ኤምባሲ ሪያድ ነው ማለት ነው። ይሄ የምትመለከቱት እና ሪያድ ያላችሁ ፓስፖርት ለማውጣት የምትፈልጉ፣ በአጠቃላይ ሪያድ ያላችሁ ብቻ ሳትሆኑ ከሪያድ ውጭ ያላችሁ ቶቼ፣ ሳውዲ ሆናችሁ ከሪያድ ውጭ ያላችሁ ቶቼ ሳውዲ ሪያድ መጥታችሁ ኤምባሲ፣ የሳውዲ አረቢያ ኤምባሲ ሪያድ መጥታችሁ ማስወጣት ትችላላችሁ። ወላይ ከምታወጡ ማለት ነው። ወላይ የምታወጡት ገንዘብ እጅግ በጣም ከፍተኛ ነው። የእውነቴን ነው የምላችሁ፣ ከእጥፍ እጥፍ ነው የምትከፍሉት ማለት ነው። ከወላይ የምታሰሩ እንዲሁም ደግሞ ፓስፖርታችሁ የጠፋባችሁ ቁጥሩ ካላችሁ በቁጥሩ ሄዳችሁ ኤምባሲ ማስወጣት ትችላላችሁ። በ3 ወር በ2 ወር ይደርስላችኋል ማለት ነው። ከወላይ ግን እንዳትበሉ፣ አብዛኛዎቹ የሚያጭበረብሩ ናቸው። ሲቀጥል ደግሞ እጥፍ ብር ነው የምትከፍሉት ማለት ነው። በጣም እጥፍ፣ ቀላል ብር አይደለም የምትከፍሉት ከወላይ ማለት ነው። ነገር ግን ኤምባሲያውን ይሄ ሄዳችሁ ሁሉ ነገር አጣርታችሁ በስነ ስርዓት በትንሽ ብር ይሰራላችኋል ማለት ነው። ከሪያድ ውጭ ያላችሁ ደግሞ መጥታችሁ ወይም ደግሞ ሰው አስልካችሁ ማሰራት ትችላላችሁ። ይቻላል ብለዋል። ቁጥሩን እናንተ አስልካችሁ ሪያድ ሰው ካላችሁ፣ ሰው የምትሉት ሰው ካላችሁ ማሰራት ትችላላችሁ ማለት ነው። በገንዘባችሁ ሰው ልካችሁ ለምሳሌ ጅዳ፣ መዲና፣ ጣይፍ 2000 ሪያል ቢሆን ሳውዲ ኤምባሲ ደግሞ ሪያድ ቢያንስ የ1,000 ልዩነት አለው ማለት ነው። እና በቅናሽ ብር፣ እኔ ሁሉንም ስላጣራሁ ነው። በቅናሽ ብር ማሰራት ትችላላችሁ ማለት ነው። ስለዚህ ተጠቀሙበት ላይ ማለት ነው። የተለያየ ያላችሁ ሀገር ኤምባሲ ሄዳችሁ ኤምባሲያችሁ ጋር ብታሰሩ ተመራጭ ነው ብዬ አስባለሁ። ሌሎቹ መረጃ አሉኝ። እንግዲህ ሌሎቹ መረጃ ያለኝ ምንድን ነው? ሰሞኑን
ያረሩ መሳት አስለመደሽኛል። ዛሬ እንኳን ትዕግስት ብሄድ ይሻለኛል። አገር ሰላም ይሁን ኬሪላል ጉራጌ፣ ጤና ይስጠኝ እንጂ አላጣም ፈለጌ። አብሮ መኖሩን ለኛ ካላለልን እስኪ ሞክረው ደግሞ ተለያይተን፣ አብሮ መኖሩን ለኛ ካላለልን።
ከረመዳን በኋላ አዋጅ ወጣን የሚል መረጃ ደርሶኛል ከኤምባሲ ማለት ነው። እና ፓስፖርት ብታወጡ ይጠቅማችኋል። በነገራችን ላይ ፓስፖርት ግዴታ ይጠቅማችኋል። ሳውዲ ሆናችሁ ራሱ የተለያየ ቦታዎች መንቀሳቀስ ትችላላችሁ። ከዲጃ፣ መዲና፣ ሪያድ ብዙ ነገሮች ይጠቅማችኋል። በአየርም መንቀሳቀስ ትችላላችሁ ፓስፖርቱ ካላችሁ እዚሁ ሳውዲ ውስጥ ሆናችሁ ማለት ነው። ፓስፖርት ብትይዙ ይጠቅማችኋል። ያዙ በእጃችሁ። እንግዲህ አዋጅ ሊመጣ ይችላል ምናምን የተለያዩ ነገሮች። ስለዚህ ፓስፖርት እዚህም አገርም ይጠቅማችኋል ማለት ነው። ብታወጡ አሪፍ ነው። እንደ መታወቂያ ጥሩ ጥሩ እቃ ነው። አውጡና በእጃችሁ ያዙ ለማለት ፈልጋለሁ። በተረፈ ደግሞ ሌላ መረጃ ይዣለሁኝ። ጥሩ መረጃ እንግዲህ ትክክለኛ መረጃ ሲሆን ደግሞ ይዤላችሁ እመጣለሁ ሰሞኑን ማለት ነው። ስለተከታተላችሁ አመሰግናለሁኝ። ከወደዳችሁት like፣ share በማድረግ።